እነዚህም አፈጣጠራቸው በቤተክርስቲያን እይታና በሳይንስ እይታ የራሳቸው ምልከታ አላቸው ማለት ነው። ስለዚህም ከመብረቅ ስንጀምር መብረቅ ማለት በረቀ ብልጭ አለ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ነጸብራቅ ወይም ብልጭታ ማለት ነው። የመብረቅን አፈጣጠር በቤተክርስቲያን እይታ ስናየው ደግሞ፣ የጉም አፈጣጠርን ደግሞ በሳይንስ ስናየው ውሃዎች ሲተኑ የተነነ ነገርም ሲጠራቀም ጉም ይፈጠራል ማለት ነው። መብረቅ የምንለው በአይናችን የምናየው ብልጭታው ሲሆን ነጎድጓድ የምንለው ግን በጆሯችን የምንሰማው ድምፁ ነው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንኳን ለወርኃ ክረምት አደረሳችሁ። ሃሌ ሃሌሉያ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናመ ይጸግቡ ርኆባን። ድምፀ እገሪሁ ለዝናም ሶበ ይዘንም ዝናመ ይትፌሥሑ ነዳያን። ድምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ። ድምፀ እገሪሁ ለዝናም ድምፀ እገሪሁ ለዝናም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የመድኃኒት ሚዲያ ተከታታዮች እንደምን አላችሁ? እንኳን ለወርሃ ክረምት በሰላም አደረሳችሁ። ክረምት ማለት ከርመ ከረመ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም መክረም መባጀት ማለት ነው። ክረምት እንግዲህ ከአራቱ ክፍላተ ዘመን መካከል አንዱ ሲሆን አራቱ ክፍላተ ዘመን የምንላቸውም ቅዱስ ያሬድ በነገረን መሰረት አንድ ዓመት በአራት አበይት ክፍላተ ዘመን ይከፈላል። ይህም ቅዱስ ያሬድ ጾመ ድጓውን ሲደርስ በአራት ክፍሎች ከፍሏቸዋል። እነሱም ዮሐንስ፣ አስተምህሮ፣ ጾመ ድጓና ፋሲካ ናቸው። በአራት የከፈለበትም ምክንያትና ምሳሌ ስላለው ነው። ይህም በብሉይ ኪዳን ሲሆን ዘመነ አበው ማለትም ከአዳም እስከ ሙሴ ያለው፣ ሁለተኛ ዘመነ መሳፍንት ማለትም ከሙሴ እስከ ሳሙኤል ያለው፣ ሶስተኛ ዘመነ ነገስት ማለትም ከዳዊት እስከ ዘሩባቤል ያለው፣ አራተኛ ደግሞ ዘመነ ካህናት ማለትም ከዘሩባቤል እስከ ዘመነ ክርስቶስ ያለውን ያመለክተናል ማለት ነው። ለሐዲስ ኪዳን ሲሰጥ ደግሞ ዘመነ ክርስቶስን፣ ዘመነ ሰማዕታትን፣ ዘመነ ሊቃውንትንና ዘመነ መነኮሳትን ያመለክተናል ማለት ነው። ስለዚህም ቅዱስ ያሬድ በነገረን መሰረት የቅዱስ ያሬድ የጾመ ድጓ ድርሰቶች በአራቱ አበይት ክፍላተ ዘመን ይመሰላሉ ማለት ነው። አራቱ አበይት ክፍላተ ዘመን የምንላቸውም መጸው፣ ሐጋይ፣ ጸደይና ክረምት ናቸው ማለት ነው። እነዚህም እያንዳንዱ ስንመለከታቸው መጸው ማለት መጸወ ጠወለገ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም የፍሬ የነፋስ ጊዜ ማለት ነው። በዚህም ደግሞ እጽዋት የሚጠወልጉበት ጊዜ ነው። መጸው ከክረምት ቀጥሎ ያለ ዘመን ነው። ይኸውም ደግሞ ከመስከረም 26 እስከ ታኅሳስ 25 ያለው ጊዜ ነው። ሁለተኛው ሐጋይ ነው። ሐጋይ ማለት ደግሞ ሐገየ ባጀ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ዘመነ ፀሐይ፣ ደረቅ ዘመን ማለት ነው። ይህም ደግሞ ከታኅሳስ 26 እስከ መጋቢት 25 ያለው ጊዜ ነው። ሶስተኛው ጸደይ ነው። ጸደይ ማለትም ጸደየ ዘመነ በልግ ሆነ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም እጽዋት የሚለመልሙበት ጊዜ ማለት ነው። ይህም ከመጋቢት 26 እስከ ሰኔ 25 ያለው ጊዜ ነው። አራተኛው አሁን የምንገኝበት ወርሃ ክረምት ነው። ክረምት ማለትም አስቀድሞ እንደገለጽነው ከርመ ከረመ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም የደመና፣ የዝናብ፣ የመብረቅ፣ የጉም መገለጫ ዘመን ማለት ነው። ክረምት ከሰኔ 26 እስከ መስከረም 25 ያለው ጊዜ ነው። አራቱ ክፍላተ ዘመንም በአጠቃላይ 90 90 ቀናት ያላቸው ሲሆን የጳጉሜን ዕለታትም አራቱ ክፍላተ ዘመን ሲካፈሏቸው አንዳንድ ይደርሳቸዋል። ቀሪዋ አንድ ደግሞ ዕለተ ምሪያ ትባላለች። ስለዚህም 90 ሲባዛ በ4 360 ይሆንና የጳጉሜ አምስቱ ቀን ሲጨመር 365 ቀን ይሆናል ማለት ነው።
ከዚህ በተጨማሪም አራቱ ክፍላተ ዘመን በውስጣቸው ንዑስ ክፍላተ ዘመኖችንና ንዑስ ክፍላተ ዘመን ይዘዋል ማለት ነው። ለምሳሌም የመጀመሪያውን መጸውን ስንመለከት በውስጡ አምስት ክፍላተ ዘመኖችን ይዟል። እነዚህም የመጀመሪያው ዘመነ ጽጌ ማለትም ከመስከረም 26 እስከ ህዳር 5 ያለው ነው። ሁለተኛ ዘመነ አስተምህሮ ማለትም ከህዳር 6 እስከ ታህሳስ 6 ያለው ነው። ሶስተኛ ዘመነ ስብከት ማለትም ከታህሳስ 6 እስከ ታህሳስ 13 ያለው ነው። አራተኛ ዘመነ ብርሃን፣ ይህ ደግሞ ከስብከት ቀጥሎ ያለ ሲሆን አምስተኛው ደግሞ ዘመነ ኖላዊ ነው። ይህ ደግሞ ከብርሃን ቀጥሎ ያለ ነው ማለት ነው። ሌላው ደግሞ ሀጋይ ነው። ሀጋይ ደግሞ በውስጡ አራት ንዑሳን ክፍላትን ይዟል። እነዚህም ዘመነ ልደት፣ ዘመነ ግዝረት፣ ዘመነ ጥምቀት ወአስተርእዮ እና ዘመነ ጾም ናቸው ማለት ነው። ሶስተኛው ጸደይ ነው። ጸደይ ደግሞ በውስጡ አራት ንዑሳን ክፍላትን ይዟል። እነዚህም ዘመነ ትንሣኤ፣ ዘመነ ዕርገት፣ ዘመነ ጰራቅሊጦስ እና ዘመነ አስተምህሮ ናቸው። አሁን ያለንበት ክረምት ደግሞ በውስጡ ሶስት ንዑሳን ክፍላትን ይዟል። እነዚህም ዘመነ ዮሐንስ፣ ዘመነ ፍሬ፣ ዘመነ መስቀል ወይም ደግሞ ዘመነ ቅንዋት ናቸው ማለት ነው። ከዚህ በተጨማሪ አራቱ አበይት ክፍላተ ዘመን በኦሪቱና በሐዲስ ኪዳን የራሳቸው የሆነ ምሳሌ ያላቸው። እነዚህም በኦሪቱ ስናየው አራቱ ክፍላተ ዘመን በአራቱ ኪሩቤል ይመሰላሉ። በሐዲስ ኪዳን ደግሞ በአራቱ ወንጌላውያን ማለትም በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ይመሰላሉ። ይህም ጸደይ ወርሃ ዘር ነው። ማቴዎስም በዚህ ይመሰላል። ዘርን ከሁሉ ይልቅ አምልቶ አብዝቶ ይጽፋልና። ዳግመኛም ወርሃ መሬት ነው። እርሱም ምድራዊ ልደቱን ይጽፋልና። ክረምት ወርሃ ማይ ነው። ማርቆስም በዚህ ይመሰላል። እርሱም በጥምቀት ይጀምራልና። መጸው ወርሃ ነፋስ ነው። ይህም ደግሞ በሉቃስ ይመሰላል። እርሱም በነፋስ የሚሰጥ የመንፈስ ቅዱስን ነገር ማለትም መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እያለ ይጽፋልና። ሐጋይ ወርሃ እሳት ነው፣ ደረቅም ነው። ዮሐንስም በዚህ ይመሰላል። መስተጻርር መስተቃርን የሌለበትን ደረቅ ቃል ቀዳሚሁ ቃል ቀዳሚሁ ቃል እያለ ይጽፋልና። እንዲሁም አራቱ አበይት ክፍላተ ዘመን በአራቱ ከዋክብት ይመሰላሉ። እነዚህም የመጀመሪያው ህብለ መልክ ነው። ይህም በቀዝቃዛ ወይም በክረምት ይመሰላል። ሁለተኛው ናርኤል ነው። ይሄ ደግሞ በበጋ ወይም በሐጋይ ይመሰላል። ሶስተኛ ምልኤል ነው። ይሄ ደግሞ በመጸው ይመሰላል። አራተኛ ብርክኤል ነው። ይሄ ደግሞ በጸደይ ይመሰላል ማለት ነው። በእነዚህ ምክንያቶችም ወቅቶች ይዘዋወራሉ። ክረምት እንግዲህ የመንግስተ ሰማያት ምሳሌ ነው። ይህም ክረምት ማብረጃ ወርህ ነው። በጋ ደግሞ የሚያቃጥል ወይም የፀሐይ ወርህ ነው። ስለዚህም ክረምትን በመንግስተ ሰማያት ወይም በገነት፣ በጋን ደግሞ በገሃነመ እሳት እንመስላቸዋለን ማለት ነው። ሌላው በክረምት ከምናያቸው ነገሮች ዝናብ፣ ደመና፣ ጭጋግ፣ ጉም፣ መብረቅ እነዚህን የመሳሰሉትን በክረምት እናያለን። እነዚህም አፈጣጠራቸው በቤተክርስቲያን እይታና በሳይንስ እይታ የራሳቸው ምልከታ አላቸው ማለት ነው። ስለዚህም ከመብረቅ ስንጀምር መብረቅ ማለት በረቀ ብልጭ ያለ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ነጸብራቅ ወይም ብልጭታ ማለት ነው። የመብረቅን አፈጣጠር በቤተክርስቲያን እይታ ስናየው ደግሞ እርጥብ ደመናና ደረቅ ደመና ሲጋጩ ይፈጠራል ይላል። የደመና አይነቶችም ከደመና ወደ ደመና የሚሸጋገር አለ። ይህም ወደ መሬት የማይወርደው ነው። ሁለተኛም ደመና ከተራሮች ጋር ሲጋጭ ወደ ምድር የሚወርደው አለ። ሶስተኛ ደረቅ መብረቅ አለ። ይህም ደግሞ መቅሰፍት ነው። የመብረቅን አፈጣጠር በሳይንስ ስናየው ደግሞ እርጥብ atmosphere እና ደረቅ atmosphere ሲጋጩ ይፈጠራል ይላል። ሌላው ደግሞ ደመና ነው። ደመና ማለት ደመነ ጋረደ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ግርዶሽ ማለት ነው። የደመና አፈጣጠር በቤተክርስቲያን እይታም ከውቅያኖሶች ወይም ከባህሮች ውሃ ይተናል። ያ የተነነ ውሃም ወደ ሰማይ ወጥቶ ደመና ይሆናል ማለት ነው። በሌላ በኩል ደግሞ ምድር በዕለተ ሰሉስ ከዚህ እስከ ሰማይ ውሃ ሞልታ ነበር። ውሃውን ለሶስት ከፍሎ ምድርን አስለቀቃት። ምድርም ውሃው ሲለቃት ጭቃ ሆነች። በዚህ ጊዜ 12ቱን የእሳትና የነፋስ መስኮቶች ከፍቶ ሲለቃቸው ምድርን አራገባት ማለት ነው። ከዚያም ፀሐይ ሲመታው፣ ከዛም ፀሐይ ሲወጣው ላበቱ ወጣ። ያ ላበትም ደመና ሆኗል ማለት ነው። ደመና እንግዲህ በቤተ ክርስቲያን የራሱ የሆነ ምሳሌ አለው። ይህም ደመና የእመቤታችን ምሳሌ ነው። የሐምሌና የነሐሴ ደመናም በእመቤታችን ይመሰላል። የሐምሌ የነሐሴ ደመና ዳምኖ ሳይዘንብ እንደማይቀር ሁሉ እመቤታችንም ጌታችንም አስገኝታለች ወይም ወልዳልናለች ማለት ነው። ሌላው ደግሞ ደመናን በእመቤታችን ዝናብን ደግሞ በጌታችን በኢየሱስ ክርስቶስ እንመስላቸዋለን። እመቤታችን ጌታችንን አዝላ ከኢየሩሳሌም ወደ ግብጽ እንደወረደች ደመናም ዝናብን ተሸክሞ ከሰማይ ወደ ምድር ይወርዳል ማለት ነው። ሌላው የደመናን አፈጣጠር በሳይንስ ስናየው ደግሞ ከውሃዎች ወይም ደግሞ ከባህር ላይ ውሃ ይተናል። ያ የተነነ ውሃም ጉም ይሆናል። ያም ደግሞ በንፋስ አማካኝነት ወደ ደመና ይለወጣል ይላል ማለት ነው። ደመና በፈላስፎች ዘንድ ደግሞ የራሱ ትርጉም አለው። ይህም ደመና ራሱን የቻለ አካል ያለው ከበረድ ስሪትነት እንደሆነና በስርዓተ ፀሐይን ከቦ የሚገኝ ሉል ቅርጽ ያለው ነው ብሎ ያምናሉ ማለት ነው። ሌላው ዝናብ ነው። ዝናብ ማለት ደግሞ ዘንበ ዘነበ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም የውሃ ጠብታ ማለት ነው። የዝናብ አፈጣጠርን በቤተክርስቲያን እይታ ስናየው በየብስ የነበረው ደረቅ ከአብይ ውቅያኖስ ወጥቶ ወደ ጠፈር ይሄዳል። ከጠፈርም ደግሞ ወደ ምድር ይወርዳል ማለት ነው። በሌላ በኩል ደግሞ በደመና አይነት ተጭኖ ወደ ሰማይ ይወጣል። ከዚያም በነፋስ አማካኝነት ወደ ምድር ይወርዳል ወይም ደግሞ ይዘንባል ማለት ነው። ወደ ምድር ይዘንባል ማለት ነው። ዝናብ እንግዲህ በጌታችን በኢየሱስ ክርስቶስ እና በሐዋርያት ይመሰላል። ሌላው የዝናብ አፈጣጠር በሳይንስ እይታ ደግሞ በትነት ይፈጠራል ይላል። ይህም ደግሞ ተኖ ወደ ሰማይ ከሄደ በኋላ በንፋስ አማካኝነት ወደ ምድር ይወርዳል ማለት ነው። ሌላው ደግሞ በረድ ነው። የበረድ አፈጣጠር ደግሞ በቤተክርስቲያን እይታ ቅዝቃዜ ሲበዛ ወይም ደግሞ እርጥቡ ደመና ሲያይል ወደ መገገር ይሄዳል ማለት ነው። ያም የገገረ ነገር በረዶ ይሆናል። ያም የገገረ ነገር በረዶ ይሆናል ማለት ነው። በሳይንስ እይታ ስናየው ደግሞ ልክ እንደዚሁ ቅዝቃዜ ሲበዛ ወይም ደግሞ እርጥቡ ደመና ሲያይል ወደ በረድነት ይቀየራል ማለት ነው። ሌላው ደግሞ ጉም ነው። ጉም ደግሞ በግዕዝ ጊሜ ይባላል። ይህም ደግሞ ጉም የምንለው ወደ መሬት የሚጎተተው ወይም የሚወርደው ሲሆን ደመና ያልነው ግን ወደ መሬት የማይወርደው ነው። ጉም ግን ወደ ምድር ወይም ደግሞ ወደ መሬት ይወርዳል ማለት ነው። የጉም አፈጣጠርን ደግሞ በሳይንስ ስናየው ውሃዎች ሲተኑ የተነነ ነገርም ሲጠራቅም ጉም ይፈጠራል ማለት ነው። ሌላው ጭጋግ ነው። ጭጋግ ደግሞ በግዕዝ ቆባር ይባላል። ይህም ደግሞ ጭጋግ የሚፈጠረው በትነት አማካኝነት ነው ማለት ነው። ይህም ደግሞ ፀሐይ ሲመታው ወደ ጭጋግ ወይም ደግሞ ወደ ጭጋግ ይቀየራል ማለት ነው። ሌላው ጭጋግና ጉም ሃይማኖታዊ ይዘት አላቸው። ይህም ጌታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት በሰውና በነቢያት ምስጢር በትንቢትና በምሳሌ አስረድቷል። ትንቢቱም ለአዳም ከልጅ ልጅ ተወልጄ አድንሃለሁ ያለው ሲሆን ምሳሌውም ደግሞ ሙሴ በደብረ ሲና ተራራ ላይ ነበልባሉን ከሐመልማሉ ሲያዋህድ ነበልባሉን ሐመልማሉ ሳያቃጥሎ ያሳየዋል። ከዚያም በተመሳሳይ ጊዜ በዚህ ተራራ ላይ ሕዝቡን ከዚያ በታች አድርጎ በጊሜ በቆባርና በደመና ሸፍኖ የእርሱን ንጉሠ ነገስትነት እግዚአ ኃያልነት የእነርሱን ደግሞ ተገዥነት አሳይቷቸዋል ማለት ነው። ስለዚህም ጉምና ጭጋግ የግርማ መለኮቱ ምሳሌ ናቸው ማለት ነው። ሌላው ዘመነ ነጎድጓድ ነው። ነጎድጓድ ማለትም አንጎድጎደ ተነዋወጠ ካለው የግዕዝ ቃል የወጣ ሲሆን ትርጉሙም ከመብረቅ ኃይል የሚወጣ አስፈሪና አስደንጋጭ ስሜትን የሚፈጥር ድምጽ ማለት ነው። የነጎድጓድ አፈጣጠርም ደግሞ ከመሬትና ከውሃዎች በሚገኙ ደመና ግጭት የሚፈጠር ነው ማለት ነው። ዘመነ ነጎድጓድ ሐምሌ 19 ቀን ይገባል። ገብርኤልንም ይዞ ይገባል። እንዲሁም መላእክት የሚገለጹት በነጎድጓድና በመብረቅ ነው። መባርቅትንም የሚያዝዟቸው መላእክት ናቸው። ሌላው መብረቅና ነጎድጓድ ልዩነት ያላቸው ሲሆን ይህም መብረቅ የምንለው በአይናችን የምናየው ብልጭታው ሲሆን ነጎድጓድ የምንለው ግን በጆሯችን የምንሰማው ድምፁ ነው ማለት ነው። እንግዲህ እስካሁን ያየናቸውን ነገሮች አጠቃላይ ምሳሌነቱን ስናይ ባህር አይመረመሪነቱን ይገልጻል። ይህም አንድ ሰው ከባህር የሚበቃውን ያህል ጨልፎ ይጠጣል እንጂ ሁሉን ሊጨርሰው እንደማይል ሁሉ እንዲሁም አፍላጋትና ምንጮች ጠልቀናቸው እንደማያልቁ ሁሉ ይህም ደግሞ የእግዚአብሔር የቸርነቱ ምሕረቱ አያልቅም ማለት ነው። ዝናብ ደግሞ የለጋስነቱ ምሳሌ ነው። ደመና የግርማ መለኮቱ ምሳሌ ነው። እንዲሁም ነጎድጓድ የአስፈሪነቱ፣ መብረቅ የፈጣንነቱ ምሳሌ ነው ማለት ነው። ሌላው እስካሁን በገለጽነው በተፈጥሮ ዙሪያ ቤተክርስቲያንና ሳይንስ ያላቸው ልዩነትና አንድነት ምንድን ነው ካልን ደግሞ ቤተክርስቲያንና ሳይንስ ስለዚህ ስለተፈጥሮ ባነሳነው ነገር ተመሳሳይነት አላቸው። ይህም የሆነው ደግሞ ሳይንስ ከቤተክርስቲያን የወሰደው ወይም የተዋሰው ስለሆነ ነው ማለት ነው። ልዩነትና አንድነታቸውን ስናይ ደግሞ ልዩነታቸውን ስንመለከት ቤተክርስቲያን በማመንና በመገለጽ ታምናለች። ሳይንስ ግን በፈጠራ በሚታይ በሚዳሰስ ነገር ያምናል ማለት ነው። ቤተክርስቲያንና ሳይንስ ልዩነታቸውም ደግሞ ቤተክርስቲያን በማመንና በመገለጽ አግኝተዋለች። ሳይንስ ደግሞ በፈጠራ በሚታይ በሚዳሰስ ነገር አግኝቶታል ወይም ደግሞ ያምናል ማለት ነው። እንዴት ተዋሰ ለሚለው ደግሞ የቤተክርስቲያን መጽሐፍቶችንና ሀገር በቀል እውቀት ያላቸውን መጽሐፍቶች በመውሰድ ወይም ደግሞ የራሳቸው በማስመሰል ነው ማለት ነው።
እንግዲህ እስካሁን ያነሳናቸውን ነገሮች በሙሉ ከሁሉ አስቀድሞ ኢትዮጵያዊ ቄርሎስ ተብለው የሚታወቁት አባ ጊዮርጊስ ዘጋስጫ በ14ኛው መቶ ክፍለ ዘመን ተናግረውታል ማለት ነው። ይህም ደግሞ በተነጊሜ ረቂቅ ዘያቁሮ ለማይ የአርጎ እምቀላይ ወያወርዶ እምኖሃ ሰማይ ብለው፣ ይህም ደግሞ ትርጉሙ በረቂቅ ጉም ጢስ ውሃውን የሚቋጥረው፣ ከውቅያኖስም የሚያወጣው፣ ወደ ሰማይም የሚወስደው፣ መልሶም ወደ ምድር የሚያወጣው ሲሉ ገልጸውታል ማለት ነው። ሌላው እንግዲህ ከዚህ ታሪክ አንጻር ስንመለከት የስልጣኔ መነሻ የነበረችው ኢትዮጵያ ናት። ነገር ግን አሁን ላይ ከዚህ የእውቀት ልዕልና ወርደናል ማለት ነው። ይህም የሆነበት ምክንያት ትውልዱ ስላልተማረ እንዲሁም ደግሞ ተካች እንጂ ሰራተኛ ስላልሆነ፣ የራሱን ታሪክ ከማወቅ ይልቅ የሌላ የባዕድን ሀገር እውቀት ማወቅ ስለሚፈልግና ስርዓተ ትምህርቱም ደግሞ እኛ በፈለግነው ሳይሆን ሌሎች በፈለጉት ስለተቀረጸ፣ ከሁሉ በላይ የሆነችው ቅድስት ቤተክርስቲያንም ከዚህ ስላላወቅናት እንዲሁም ደግሞ ከሁሉም በላይ የሆነችው ቅድስት ቤተክርስቲያን ስለተባረረች ነው ማለት ነው። ወደ ቀደመ ልዕልና ደግሞ መመለስ የምንችለው የኋላ ታሪካችንን ማየት ስንችል፣ ራሳችንን ማየት ስንችልና መስራት ስንችል ነው ማለት ነው። ሌላው በክረምት እንግዲህ የሐምሌ ገበሬና የበጋ ወይም የመከር ገበሬ የምንለው አለ። ይህም ደግሞ ምሳሌ ያለው ሲሆን የሐምሌ ገበሬ የምንለው የነቢያት ምሳሌ ነው። የመከር ወይም የበጋ ገበሬ የምንለው ደግሞ የሐዋርያት ምሳሌ ነው። የሐምሌ ገበሬ ላዩ ዝናብ ታቹ ጭቃ የሆነበት ዘመን ሲሆን እርሱም ጠዋት ሲወጣ ጎመን በልቶ ይወጣል፣ ሲመለስም ጎመን ይጠብቀዋል ወይም ደግሞ ይበላል ማለት ነው። ነቢያትም ደግሞ ክርስቶስ ይወርዳል ይወለዳል አሉ እንጂ ሲወርድ ሲወለድ አላዩትም ማለት ነው። የመከር ወይም የበጋ ገበሬ ደግሞ እሸቱን በልቶ ደስ ብሎት እንደሚውሉ ሁሉ ሐዋርያትም መንፈስ ቅዱስን ተቀብለው ደስ ተሰኝተዋል ማለት ነው። ሌላው ደግሞ በክረምት የሚለመልሙ በበጋ የሚደርቁ፣ በበጋ የሚደርቁ ደግሞ በክረምት የሚለመልሙ እጽዋቶች አሉ። እነዚህም ምሳሌ ያላቸው ሲሆን በበጋ ለምልሞ በክረምት የሚደርቁ እጽዋት በዚህ ዓለም ሳይመቻቸው ተሰቃይቶ ኑሮ በወዲያኛው ዓለም ግን የሚደሰቱ ናቸው። እነዚህም እጽዋቶች ርንችር፣ ዋርካ፣ ቅንጭብ፣ ለንቋጦና ሰፋ ናቸው። እንዲሁም እነዚህን የመሰሉ ናቸው ማለት ነው። ሌላው በክረምት ለምልመው በበጋ የሚደርቁ እጽዋቶች ደግሞ በዚህ ዓለም ተደስተው ኑሮ በወዲያኛው ዓለም የሚኮነኑ ናቸው። እነዚህም እጽዋቶች እንሶስላ ወይም ህብር፣ ማሽላ፣ ገብስ፣ ድንች እነዚህን የመሳሰሉ ናቸው። ሌላው በበጋም በክረምትም የሚለመልሙ እጽዋቶች አሉ። እነዚህ እጽዋት ደግሞ በዚህ ዓለምም በወዲያኛው ዓለምም የሚደሰቱ ናቸው። ለምሳሌም እንደነ አብርሃም ያሉ ናቸው። እነዚህ እጽዋትም ማንጎ፣ ሎሚ፣ ብርቱካን እነዚህን የመሳሰሉ ናቸው ማለት ነው። እንግዲህ ከዚህ ከክረምት ታሪክ እኛ የምንማረው እኛም የተሰጠን የተፈጥሮ ሀብታት ማወቅ መጠቀም እንደሚገባ እንዲሁም ደግሞ እንደ ቀድሞ አባቶቻችን የመጠቀ እውቀት እንዲኖረን መስራት ማንበብ እንደሚገባን እንማራለን ማለት ነው። ዘመነ ክረምትን እንግዲህ በሰላም አስፈጽሞ ለዘመነ መጸው በሰላም ያደርሰን። ይቆየን።
ዝናምህ ድምፀ እገሪሁ ለዝናም።